በአዲስ አበባ ከተማ ከሁሉም ክፍለ ከተሞች የተውጣጡ ነባር የሰላም ሰራዊት ብሎክ አመራሮች የንድፈ ሀሳብና የማነቃቂያ ወታደራዊ ስልጠና ሲወስዱ ቆይተዋል። በዛሬው ዕለትም ስልጠናውን ሲከታተሉ ለነበሩ ከ4900 በላይ የሰላም ሰራዊት የብሎክ አመራሮች የስራ ስምሪት አቅጣጫ ተሰጥቷል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ብሎክን መሰረት ባደረገ የጸጥታ አጠባበቅ ስራ ላይ የሰላም ሰራዊት አባላት ሚና የላቀ ነው ብለዋል።
ከተማችን አዲስ አበባ ላይ የጸጥታ ስራችን አስተማማኝና ዘላቂ ሆኖ ጸንቶ እንዲቀጥል ለማድረግ ይህ አደረጃጀት ከወትሮ በተለየ መልኩ ሌት ተቀን አካባቢውን በንቃት በመከታተል ከተማችን አዲስ አበባ ፍጹም ሰላሟ የተረጋገጠባት፣ ዜጎቿ በሰላም ወጥተው የሚገቡባት ከተማ እንድትሆን አሁንም ኃላፊነታችሁን እንድትወጡ ከአደራ ጭምር አሳስባለሁ።
የሰላም ሰራዊት አደረጃጀት ተለዋዋጭ የወንጀል ድርጊቶችን መከላከል እንዲችል ሆኖ እየተገነባ ነው ያሉት ኃላፊዋ ሁለንተናዊ ብቃቱን የማሳደግ ስራ ትኩረት እንደተሰጠውም አንስተዋል።
ይህንን አደረጃጀት በየጊዜው በስልጠና እና እንዲሁም በ physical እንቅስቃሴዎች ሁለንተናዊ ብቃቱን ማረጋገጥ ደግሞ ካልቻልን ወቅቱን የሚጠብቁ፣ ወቅቱ ተለዋዋጭነትን እየተከሰተ እየታየ የሚከሰቱ ወንጀሎች እንዳይኖሩ ከማድረግ አንጻር ቁመናውን ለማስጠበቅ አዳጋች ይሆናል። ከዚህም አንጻር በዛሬው ዕለት ያለው ስልጠና በተለይ ነባር የሰላም ሰራዊት አደረጃጀቶች ወቅቱን የሚመጥን ንድፈ ሀሳባዊ ስልጠና እንዲሁም የመስክ ወታደራዊ ስልጠና በመውሰድ ከዚህ ቀደም በየአካባቢያችሁ ስታበረክቱት የነበረውን የጸጥታ አደረጃጀት ላይ ተሳትፏችሁን ከምን ጊዜም በላይ ከፍ አድርጋችሁ እንድትቀጥሉ የሚያደርግና የወትሮ ዝግጁነታችሁን የሚያረጋግጥ ስልጠና ነው።
ስልጠናውን የተካፈሉ የሰላም ሰራዊት ብሎክ አመራሮች ስልጠናው የሰላም ማስጠበቅ ስራን በብቃት ለመከወን ያግዘናል ብለዋል።
ስልጠናው የአካል ብቃት ብቻ አይደለም፣ ወደ ፍቅር የሚያመጣ፣ ህብረተሰቡን ወንጀልን እንዴት እንደምንከላከል፣ ወንጀለኛን እንዴት እንደምንይዝ ሁሉ ይሄንን ሁሉ ነው አጠቃሎ ስልጠና የተሰጠ ማለት ነው።
ከዚህ በፊት የነበረን አቅም ጥሩ ለማነቃቃት ፈጥረን አካባቢያችን ለመጠበቅ ጥሩ ዝግጅት አድርገናል ማለት ነው።
ማህበረሰቡን ሰላሙን ራሱ በራሱ ጠብቆ የራሱን ሰላም በእጁ እንዳለ አምኖ በሰላም ወጥቶ በሰላም እንዲገባ ለማህበረሰቡ ግንዛቤ ነው የምናስጨብጥላቸው።
በመርሃ ግብሩ ስልጠናውን በብቃት ለተወጡ የሰላም ሰራዊት አባላት እንዲሁም ስልጠናውን ለሰጠው ለአዲስ አበባ ፖሊስ ኮሚሽን እውቅናና የዋንጫ ሽልማት ተበርክቷል።